ማጅልስ ይባላል። የባዮጋዝ ጥቅም ያው ለምግብ ማብሰያነት፣ አንደኛ ለምግብ ማብሰያነት እንጠቀምበታለን። ሁለተኛ ለኮምፖስት ለማዳበሪያነት ምናምን እንጠቀምበታለን። ከዛ ደግሞ ማገዶ ለመቆጠብ፣ አራተኛ ደግሞ ያው ሽንት ቤት ምናምን ጽዳጅ የአካባቢ ቆሻሻን እንዳይበከል እንጠቀምበታለን።
የምንገኘው ከደሴ መንግስቴ 015 ቀበሌ እንገኛለን። እንግዲህ ወደዚህ ቴክኖሎጂ ስንገባ መጀመሪያ አርሶ አደሩን ግንዛቤ ተፈጥሮ ነው። ወደ እንግዲህ መቄት ላይ ወደ 18 አርሶ አደሮችን ወይም ሞዴል የሆኑ አርሶ አደሮችን select አድርገን ለነሱ ግንዛቤ ሰጥተን ነው ወደዚህ ስራ የገባነው። እንግዲህ ወደ ስራው ለመግባት መጀመሪያ የሚያስፈልጉ ዋና ዋና መስፈርቶች ምንድን ናቸው የሚለው፣ የመጀመሪያው የቀንድ ከብት ብዛትን፣ ያው የቤተሰብ በቀበሌው ሞዴል መሆን፣ እነዚህን ታሳቢ አድርገን ወደ ስራ እንግዲህ ገብተን አሁን አቶ ደሴ መንግስቴ የባዮጋዝ plant እንግዲህ ያው መስጠት ያለበትን ስራ እየሰጠ ነው ያለው። እንግዲህ ከዛ ጋር አይተናል። የኮምፖስት የማዳበሪያ ማለት ያው ኮምፖስት ማዳበሪያ እዚህም ያው እናቶች በጭስ ይታፈኑ ነበር። አሁን ካለው አንጻር እንግዲህ እንደውም በጣም ጊዜ እንትን አልሰጠናል እያሉ ያሉበት ሁኔታ ነው ያለው። ከዚህ አንጻር ያው ጉልበትን ጊዜን ይቆጥባል የሚለው እዚህ ጋር ተያይዞ አምፖል ይታያል። እዚህ ጋር አምፖሉ ይበራል። ስለዚህ አምፖል መጠቀማቸው እንግዲህ ልጆች ትምህርት ቤት ውለው ማታ ማታ በጭስ እየታፈኑ ነበር። አሁን ይህን ቴክኖሎጂ በመጠቀማቸው ያው ከጭስ ልጆች መቆጠብ ችለዋል። እንግዲህ አጠቃላይ ባዮጋዝ ካለው አንጻር ባዮጋዝ አንደኛ ያለው ዋና ዋና ጥቅም ሲባል አንደኛ ለመብራት አገልግሎት የምናየው ነው። ለምግብ ማብሰያ የሚባለው ያው እያበሰሉበትም እያየን ነው። የመጨረሻውና ሶስተኛው የኮምፖስት ፊት ነው። እንግዲህ አንድ አርሶ አደር በትክክልና በተገቢ መንገድ ከተጠቀመበት በአመት ወደ 250 ኩንታል ማዳበሪያ የተፈጥሮ ማዳበሪያ ያገኛል ተብሎ ይታሰባል። ስለዚህ ከዚህ አንጻር እንግዲህ ቀጣይ አሁን ስናይ ይሄ አካባቢ ለምቶ በአትክልት ተከቦ የምናይበት ሁኔታ ነው ይኖራል ብለን የምናስበው። በትክክለኛውና follow up ተደርጎ አርሶ አደሩ የሚነገረውን ነገር በየጊዜው ክትትል አድርጎ እንግዲህ የመጀመሪያ ሲሞላ ነው ሊያስቸግር የሚችለው። ከዛ ውጭ ያለው ያው አምስት ከብት 10 ከብት ያለው ነው። አሁን ለምሳሌ ይሄ 10 ከብት አለው። 10ሩንም ከብት በየጊዜው ወደ ሌላ ቦታ መጣል አያስፈልግም። እየበጠበጡ ወደ input አለው፣ የራሱ የማስገቢያ ክፍል አለው። በዛ ጋር እየበጠበጡ ማስገባት ነው። ከዛ ውጭ እንግዲህ የቴክኖሎጂ እስከ 20 ዓመት እና ከዛ በላይ ነው እንግዲህ ያገለግላል ተብሎ የሚታሰበው። ማለት አርሶ አደሩ ተገቢውንና የባለሙያውን የሚለውን ነገር ሰምቶ ወደ ስራ በትክክለኛው እንትን ከገባ ይህ ቴክኖሎጂ እንግዲህ on ሆኗል። ቀጣይ run ሆኖ የሚቀጥል ነው።
መጀመሪያ ይህን ባዮጋዝ ስንሰራ የከብቶች እበትና የሰው ሽንት ቤት ሰገራ እነሱ በመጠቀም አዘጋጀ ነው። ከዛ በኋላ ከወር ከተቀመጠ በኋላ ስራ ጀመረልን።
ይህንን ባዮጋዝ ስራ ሲጀምር እኛ እስከ ወር ድረስ እበት መጀመሪያ ጨምረን እበቱ ወር ከተቀመጠ በኋላ እስከሚቀመጥ ድረስ እበቱ ከሞላ በኋላ እንትን አልተጨመረበትም። ወር ከተቀመጠ በኋላ ስራ ሲጀምር የከብቶች እበት በመጨመር መጨመር ጀመርን። ከዛ ይህ እበት እየተብላላ እየተብላላ የስራው እየተፋጠነ ወደ በመብራቱም ሆነ ምድጃው ጥሩ ስራ እየሰራ አሁን እየተጠቀምንበት እንገኛለን። ይህ ባዮጋዝ፣ ይህ ምድጃ የምናየው ባዮጋዝ አሁን በጥሩ ሁኔታ እየሰራ ነው። መብራቱ ደግሞ በጣም የሚያምርና የሚያስደስት መብራት ነው። ለተማሪዎችም ለእኛም ሆነ በጣም ጥሩ ጥቅም አለው። እኛ ተማሪዎች በዚህ በገጠር በምንኖርበት ሰዓት በጋዝ ጭስ እየተጨናበስን እየተማርን ነበር የነበረ። አሁን ግን በጣም ጥሩ advantage ተፈጥሮልን በዚህ መብራት 12 ሰዓት ሙሉ ሙሉ ሌሊት መጠቀም እንችላለን። ይህ መብራት ለኛ በጣም ጥሩ ስራ እየሰራልን ነው። እኛ መብራቱን በፈለግነው ሰዓት እያበራን በጥሩ ሁኔታ ውጤታችንም ወደ ከፍተኛ ደረጃ እንዲደርስ እያደረገን ነው። ይህ ባዮጋዝም በምድጃነት በምንጠቀመው ባዮጋዝ ደግሞ እኛ በጠዋት በምንሆንበት ሰዓት ክሰል አያይዘን ከምንጠቀም ይልቅ ይህንን ባዮጋዝ ለኩሰን በጥሩ ሁኔታ ምግባችንን አደራጅተን በልተን መሄድ እንችላለን። ደግሞ ምሳ እየበላንም እያጠናን ምሳ ለመብላት ብንፈልግ እዚህ ጋር ንጥድና እኛ እስከምናነብ ድረስ ይፈላልናል። ከዛ ያንንን ምግባችንን አብስለን ወዲያውንም በጎን ለጎን ትምህርታችንን እያነበብን መመገብ እንችላለን። ይህ ባዮጋዝ ለኛ በገጠር አካባቢ እንደዚህ ባዮጋዙ በገጠር አካባቢ እንደዚህ ጥሩ እድል መከፈቱ ለተማሪዎችም ሆነ ለአርሶ አደሩ በጣም ጥሩ advantage አለው። እኛ ተማሪዎች ውጤታችን በከፍተኛ ደረጃ ወደ ፈለግነው በጥሩ ጥሩ ውጤት ተፈጥሮልን በፈለግነው የስራ መስክ ተሰማርተን መስራት እንድንችል ያደርገናል። አርሶ አደሩም ቢሆን በኮምፖስት ደረጃ መሬቱን ማዳበሪያ እያወጣ ከመጠቀም ይልቅ በራሱ በከብቶች እበትና የትም በሚወድቀው ጽዳጅ እሱ በመጠቀም መሬቱን በማለስለስ በጥሩ ሁኔታ ምርት ማግኘት ይችላል። ይህ ማዳበሪያ ደግሞ ከሌላው ከዩሪያና ከዳፕ የበለጠ ጥሩ ውጤት እንደሚያመጣ ተረድተናል። አሁንም በቀጣይ ስራ በሚጀመርበት ጊዜ አሁን ያሉት መኸሮች ተሸክፈው ያለንን የኮምፖስት የተደራጀውን ኮምፖስት በመበተን መሬታችንን አለስልሰን ጥሩ ውጤት እንድናገኝ ያደርገናል። ይህ ኮምፖስት ይህ ምርታችን በጨመረ ሰዓት አርሶ አደሩ ተለውጦ ከዚህ በላይ ካለበት ደረጃ ወደ ሌላ ደረጃ ከፍ እንዲል ያደርጋል። ይህ ባዮጋዝ ደግሞ በጣም ጥሩ ነው። አሁን እኛም ባለው አካባቢ መሰራት የሚፈልጉ አቅም ላላቸው ሰዎች እያደራጅ እንትን እየተናገርን እያስተማርን አሁን ጥሩ እድል እየተፈጠረ መሆኑ እየተናገርን በጣም ብዙ ሰዎች አሁን ማሰራት የሚፈልጉ አሉ። ለእነሱ ደግሞ ጥሩ እድል እንዲከፈትላቸው እያስተማርናቸው ነው።
ይህን ባዮጋዝ ለመጠቀም ያበቃኝ ያው እንግዲህ ከውሃ ጽሕፈት ቤት ነው እንትን የተሰጠኝ። መጀመሪያ ለአርሶ አደሩ፣ ለዚህ ለአካባቢው አርሶ አደር ሞዴል ትሆናለህ ተብዬ ነው የተሰጠሁት። በዚህ አጋጣሚ ያው እንትኑ ካገኘው ስልጠና ተሰጥቷል። ያው ስልጠና ነበር። እሱን ስልጠና ወሰድኩ። በዚያው ወቅት ስልጠናው እንደወሰድኩኝ ያው ግንቦት ወር አካባቢ ላይ ነው ያው ስራው የተጀመረው። ስራውን ያው በፍጥነት ነው እኔም ራሱ ያው ትንሽ ጠቀሜታ አለው ብዬ ስለተረዳሁኝ ያው በተለያየ እንትን ሰማ ስለነበረ ስራውን በፍጥነት ነው ስራው ያለቀው። ከሰራው በኋላ ቤተሰብ ነው ስራውን የሰራው፣ እኔ ብቻ አይደለሁም። ልጆች አሉ፣ ቤተሰብ አለች። ያው እንግዲህ እበት መሰብሰብ የመጀመሪያው ጊዜ ከባድ ነው፣ በጣም ከባድ ነው እንትኑ ሲታይ ማለት ነው። እሱን ወዲያው ከጨረስን በኋላ ያው ሞላነ። ከሞላነ በኋላ ያው ብዙም ያስቸገረን ነገር የለም። ከዚህ በኋላ ያለው ከተሞላ በኋላ የተወሰነ ለአንድ ወር እንዲቆይ ተደረገ። ከአንድ ወር በኋላ ስራ ጀመረ። ከዚህ በኋላ ግን ያው የራሳችን ከብቶች ብቻ ነው የምንጠቀመው። በራሳችን ከብቶች ብቻ ነው የምንጠቀመው። ያው በየሰዓቱ በየቀኑ አንዳንድ ጀሪካ እበትና ውሃ ተበጥብጦ ይገባል። ያው ስራ እየሰራን ያለው 12 ሰዓት ያው ጠዋት ነው የምናጠፋው። በቃ በመብራት አሁን ችግር የለብንም እኛ። ላለው ግን ጠቀሜታ መብራት እጠቀማለሁ። ከፈለኩ ደግሞ ሻይ ማፍላት፣ ወጥ መስራት የሚያስችል ስራ አለ። ሁለቱንም መጠቀም እችላለሁ። ቀነስ የሚለው ጠቅላላ አሁን በአሁኑ ሰዓት በተለይ አሁን የነዳጅ ችግር ባለበት ሰዓት እኔ አሁን ነፃ ነኝ። አሁን ዝም ብዬ ያው የ12 ሰዓት 12 ሰዓት ነው ያው ጠዋት ነው የምናጠፋው። እውነቱን ለመናገር ያው አሁን የመጣችበት ሰዓት ነው እንጂ ጠዋት ብትመጡ ጠዋትም እንደበራ ያው ጠዋት 12 ሰዓት ነው የምናጠፋው። ያው እንደበራ ነው የሚያድረው፣ አይቀንስም፣ ያው ነው መብራቱ።
የአዲስ ቴክኖሎጂ ነው። እንግዲህ በ2009 በጀት ዓመት ነው በእኛ ወረዳ የተጀመረው። ከዚያ በፊት በውሃ ተቋሙ ተይዞ የተሰራ አልነበረምና እንግዲህ በ2009 ክልል ጋር በመቀናጀት ወደ 13 የአርሶ አደር የባዮጋዝ ግንባታ የተካሄደበት ሁኔታ ነው ያለው። ከዚህ ውስጥ ሁሉም አርሶ አደሮች ተጠቃሚ እየሆኑ ያሉበት ሁኔታ ነው ያለው። እንግዲህ ከዚህ አንጻር በአሁኑ አመት ወደ 70 አርሶ አደሮችን 70 ባዮጋዝ ገንብተን አርሶ አደሩን ተጠቃሚ እናደርጋለን የሚል እቅድ ይዘን እየተንቀሳቀስን ያለንበት ሁኔታ ነው ያለው። ከዚህ አንጻር እንግዲህ ባዮጋዝ ላይ አርሶ አደሩን በሰፊው ተጠቃሚ ለማድረግ የ promotion ስራ እየተሰራ ነው ያለውና እንግዲህ ግንዛቤ ፈጠራውን በተመለከተ እንደተነሳው አንደኛ ባዮጋዝ ለአርሶ አደሩ ያለውን ጠቀሜታ በተለይ አንደኛ ከደን ጭፍጨፋ ለመቋቋም፣ ከዚያ በተጨማሪም እንደገና የተለያዩ የኤነርጂ አማራጮችን አርሶ አደራችን መጠቀም ስላለበት ከህፃናት፣ ከሴቶች የተለያዩ የስራ ጫናን ከመቀነስም ጋር ተያይዞ የተሻለ ጠቀሜታም ስላለው፣ ከዚህ ጋር በተያያዘ የከብት ሽንትና እበትን በመጠቀም እንደዚሁም ደግሞ ዘመናዊ ሽንት ቤት ከዚያው ጋር አቀናጅቶ በመስራት አርሶ አደሩ የኢነርጂ አማራጭን ተጠቃሚ እንዲሆን፣ አንደኛ በተለያዩ የማብሰያ ምግብ ለማብሰል የተለያዩ ነገሮችን በዚያ ልክ ለመጠቀም፣ ከመብራት ጋር በተያያዘም አምፖል በዚያው ልክ ጠቀሜታ ስላለው፣ ከዚህ በተጨማሪም ደግሞ ለሰብል ምርት ላይ የኮምፖስት ዝግጅትም ከፍተኛ ጠቀሜታ ስላለው አርሶ አደሩ በተገቢ መንገድ ወዶት እየሰራ ያለበት ሁኔታ ነው ያለውና እንግዲህ ከዚህ አንጻር አርሶ አደሩ በራሱ መፈጸም ያለበትን፣ በመንግስት መፈጸም ያለባቸውን ግንዛቤ እየፈጠርን ከጊዜ ወደ ጊዜ የአርሶ አደሩ ፍላጎት የይገባልን ጥያቄ በማመልከቻ እየቀረበ ያለበት ሁኔታ ነው ያለውና አሁንም ከፍተኛ ፍላጎት ነው ያለው። እንግዲህ ከዚህ አንጻር ይህን ቴክኖሎጂ በስፋት አርሶ አደሩን ተጠቃሚ ለማድረግ እየተሰራ ያለው ስራ ምንድነው? አንደኛ በክልል ለግንበኛ የእጅ ዋጋ፣ ከዚህ በተጨማሪም ደግሞ ለተለያዩ ለ fitting ኦች፣ ለ installation የሚያገለግሉ material ኦችን ለዚህ ወጪ የሚሆን በጀት ክልሉ የሚልክበት ሁኔታ ነው ያለው። ከዚያ ውጭ አርሶ አደሩ ደግሞ በራሱ የቁፋሮ ስራን፣ የድንጋይና የመሳሰሉ material ኦችን የማቅረብ ሁኔታን ይሰራል። በወረዳ ደረጃ ደግሞ አስተዳደር ምክር ቤቱ በጀት እየያዘ የተለያዩ የፋብሪካ ውጤቶችን፣ ሲሚንቶ የመሳሰሉትን ጉዳዮች በማቅረብ በቅንጅት እየተሰራ ያለበት ሁኔታ ነው ያለውና ይሄ ስራም በቀጣይ ተጠናክሮ የሚቀጥልበት ሁኔታ ነው ያለው የሚል እይታ ነው ያለና እንግዲህ ከዚህ አንጻር በተለያየ መልኩ ከነባሩ ከተጠቃሚው አርሶ አደር ወደ ሌላ አርሶ አደር ለማስፋት በተግባር ስልጠና እየሰጠነ፣ በዚያው ልክ አርሶ አደሩ በተግባር እየተማረ በራሱም እየፈጸመ የማስፋት ስራዎች እየሰራን ስለሆነ ይህን ተግባር አጠናክረን የምናስቀጥልበት ሁኔታ ነው ያለው። ባለፈው አመት 13 ባዮጋዞችን ሰርተን ህብረተሰባችንን ተጠቃሚ ባደረግንበት ልክ ዘንድሮ ደግሞ 70ና ከዚያ በላይ ባዮጋዞችን ገንብተን አርሶ አደራችንን ተጠቃሚ የምናደርግበት ሁኔታ ይኖራል ብለን እናስባለን። አሁንም ስራው በቀጣይነት ተቀጣጥሎ እየቀጠለ ያለበት ሁኔታና በጥብቅ እየተገመገመ እየተመራ እንደሆነ ማየት የሚቻልበት ሁኔታ ነው ያለውና ባለፈው አመትም አፈጻጸማችን ከዞን ሶስተኛ ነው የሆነው። ሶስተኛ ደረጃ ያገኘንበት ሁኔታ ነው ያለውና የተሻለ አፈጻጸም አለ። ይበልጥ ይህን አጠናክረን የምንቀጥልበት ሁኔታ ይኖራል ብለን የምናይበት ሁኔታ ነው ያለው።